የሚያሳዝነው ሁለቱም ወገን ሽማግሌ የሚያከብሩ አልመሰለኝም፣ ገላጋይ የሚያከብሩ አልመሰለኝም። ለዚህም ይመስለኛል ከሃይማኖት አባቶች ጀምሮ የሀገር ሽማግሌዎች ጥግ ይዘው ነው እያዩ ያሉት። ልዩ ኃይሉ ከማን ጋር ነው የቆመው? ለእኔ ግልጽ አይደለም። ከፌዴራል መንግስት ጋር ነው የቆመው? ከአማራ መንግስት ጋር ነው የቆመው? I mean ከአማራ ክልላዊ መስተዳድር ጋር ነው የቆመው ወይስ ከፌዴራል መንግስቱ ጋር ነው? ግልጽ አይደለም። ማን ነው የሚያስተባብረው ልዩ ኃይሉን? ማን ነው የሚመራው? ራሱን የተማረና የተሻልኩ ነኝ የሚለው ማህበረሰብም በቃ መንገር ብቻ ነው፣ መነጋገር አያውቅም። ትናንትናን እንድትናፍቀው አሪፍ እንደነበረ or እንደተጎዳህበት whatever አላለ ወደ ትናንትና ወደ ነገ ትኩረትህን ያደርጉትና ዛሬን ይሰርቁሃል። እዚህ ዛሬን እነሱ manipulate ያደርጉታል። የዛሬን አቁመህ የትናንትናውን ለ lesson አይደለም እያነሳን ያለ ነው። የትናንትናውን ለፍርድ ነው ዛሬ ላይ እያመጣን ያለ ነው። ለአሸባሪውም ለተሸባሪውም ታስፈልገዋለች ኢትዮጵያ። እየተፈራረጅን እየተፈጃጀን እንቀጥል ወይስ ቁጭ ብለን ሰከን እንበልና ከዚህ ቀደሙ ጥፋት ተመልሶ እንዳይቀጥል ዛሬ ላይ already happen እያደረገ ነው፣ ወደ ነገም እንዳይሻገር እንዴት እናቆመው? ሙዚቃ ሰምተህ ጨፈርክ፣ የትግራይ ክልል ባንዲራ ይመስለኛል እንጂ ህወሓት ባንዲራ አይመስለኝም። ብዙዎች
የትግራይ ክልል ነው እንደዛ ማለት ሰው።
እና የትግራይ ክልል ከህገ መንግስቱ አልተሰረዘም or ከኢትዮጵያ ፌዴራል መንግስት አልተፋቀም። ህወሓት ነው አሸባሪ የተባለው። የትግራይ ክልል ባንዲራ መያዝ ወንጀል ሊሆን የሚችልበት ምክንያት አልገባኝም። ከኦነግ ጋር በምንም reason associated የተደረገ ሰው በሙሉ እስር ቤት ሲማቅቅ ነበር። ስንደግፍ አልነበረም አይደል? ዛሬ ለምን ደግፋለሁ ታዲያ? አሁን ዘፈን ለምን ሰማህ፣ የሃጫሉ ዘፈን ለምን ሰማህ ተብለህ ትታሰር አልነበር? እሱ አይነት አሁን መደገም አለበት እንዴ? ከእልህ ነፃ የሆነ rationalize ማድረግ የሚችል ሁለቱንም ማዳመጥ የሚችል አካል ያስፈልጋል፣ የሚያግባባ ብዬ አምናለሁ። ስለዚህ ነገ ተመልሰህ ይህንን አሸባሪ ያልከውን ኃይል ልክ አገባዋለሁ ወይም ህግ አስከብራለሁ ስትል ምን አድርገህ ነው የምታስከብረው? በጸሎት አይደለም፣ በጥይት ነው። አንተ የምትፈልገው ከመሆኑ በፊት ለመነጋገር ፈቃደኝነትን ማሳየት ማለት ነው። ለድርድር መቀመጥ ማለት ነው። አይ ካልክ በቃ እየሄድክ ተዋጋ። ምንም እኔ እኮ ሀሳብ ነው የምሰጠው አይደል? የዚህ ሀገር መሪ አይደለሁም። ምናልባት ጠቅላይ ሚኒስትሩ በዚህ መንገድ ለመናገር ሊቸገሩ ይችላሉ። እሳቸውም ቢሆን እንደዛ ልትላቸው ይችላል። እኔ just አንድ ሰው ይበጃል የሚለውን ሀሳብ እየሰነዘርኩ ነው አይደል? የሚያሳዝነው ግን ይሄ የፌስቡክ ሰራዊት አይደለም ደሙ እየፈሰሰ ያለው። አንዳንዱ ውጭ ቁጭ ብሎ፣ አንዳንዱ ስምና ፊቱን እንኳን ይፋ ሳያደርግ በሰው ህይወት የሚፈርድ እና ሰዎች እርስ በርስ እንዲገዳደሉ የሚያሟሙቅ፣ የሚያበረታታ፣ ብራቮ የሆነ ኳስ እንደመመልከት የሚቀለው ነው አብዛኛው። እና ይሄን አላደንቅም። I'm so sorry.
ኢትዮጵያ ወዴት እያመራች ነው?
Well፣ እንግዲህ ብዙ ሰዎች ልንጠቅስ እንችላለን፣ በምሳሌ ማለት ነው። የአማራ elite ም፣ የትግራይ elite ም፣ የኦሮሞ elite ም፣ ከሌላውም elite። አንዱ ማመን ያለብን ሁላችንም የችግሩ አካል ነን። ይሄን ብለን ግን ማቆም የለብንም። ሁላችንም የችግሩ አካል ስለሆን ሁላችንም ደግሞ የመፍትሄው አካል ነን ብለን ማመን አለብን። አሁን ትግራይ አካባቢ፣ የአማራ አካባቢ የሚደረገው ጦርነት የሁለት ብሔሮች ወይም ህዝቦች ችግር ተደርጎ መታየት የለበትም። የመላው ኢትዮጵያ ህዝብ ችግር ተደርጎ መታየት አለበት። አንድ ሀገር ሆነን እስካለን ድረስ የሁላችንም ችግር ነው። ደጀኔ፣ ይሄ ቀውስ እኮ ሲፈጠር ይሄ ቀውስ ለሪጅኑ፣ ለአፍሪካ ቀንድ ይተርፈዋል ተብሎ እኮ ነው አይደለ ስጋት የተፈጠረው ከኢትዮጵያም አልፎ። ከዛም አልፎ እኮ የአውሮፓ፣ አሜሪካ እኮ ኢትዮጵያ ውስጥ የሚደረገው ጦርነት ለእኛም ዳፋው ይተርፈናል ብለው ነው እኮ በዚህ ጉዳይ ላይ አሁን ሲጮሁ የምንሰማው። አንዳንዱ ሰው ግን ኢትዮጵያ ውስጥ ሆኖ ችግሩ እኔን አይመለከትም ብሎ ነው የሚያስበው። የእኔ ችግር አይደለም ብሎ ነው የሚያስበው። እዚህ አሜሪካ፣ አውሮፓ ያሉ መንግስታት ችግሩ ከአህጉሩም አልፎ እኛን ይመለከታል፣ ለእኛም ዳፋው ይተርፋል። በስደተኞች ጉዳይ፣ በ terrorism ጉዳይ፣ የተለያዩ ኢኮኖሚያዊ ጉዳዮች ችግሩ ለእኛም ይተርፈናል ብለው ሲጨነቁ፣ ኢትዮጵያ ውስጥ ያለን አካሎች ግን ራሳችን ጓሯችን ደጃችን እስካልመጣ ድረስ የኛ ችግር ነው ብለናል። ትልቁ ድክመታችን ስለዚህ መጀመሪያ ችግሩ የጋራ መሆኑን አምነን መቀበል አለብን። ለሁላችንም ሁላችን መጮህ አለብን። እየመረጥን አይደለም መሆን ያለብን። ይሄ ድክመት ደግሞ አንድ አካባቢ ብቻ አይደለም ያለ፣ ሁሉም አካባቢ ነው ያለ። የሁሉም ብሔር ኤሊት ላይ ያለ ችግር ነው እውነቱን ለመናገር። ስለዚህ ይህን ችግር ተገንዝበን ችግሩ የጋራ ነው፣ የጋራ መፍትሄ ሊፈለግለት ይገባል ብለን ማመን አለብን። ከዛ ውጪ ይሄ አሁን የያዝነው አቅጣጫ የሚያዋጣ አይደለም። ይችን ሀገር አሁን በእኔ እምነት ጣታችን በአንድ በሌላ መልኩ ልንቀስር እንችላለን። በአንጻራዊነት ግን ተባብረን ነው እያፈረስናት ያለ። ማፍረስ በሁለት መልኩ ሊገለጽ ይችላል። አፍራሽ ድርጊት በመፈጸም ሀገርን ልታፈርስ ትችላለህ። አፍራሾች ሲኖሩ ደግሞ እንዳያፈርሱ ባለመከላከል፣ ባለመጮህ፣ ባለመታገል፣ በዝምታ ደግሞ የሀገር ማፍረስ ተባባሪ ልትሆን ትችላለህ። ስለዚህ በማድረግም ባለማድረግም ይችን ሀገር ተባብረን ነው እያፈረስናት ያለ። ችግሩ የጋራ ነው፣ ተጠያቂነቱ የጋራ ነው። ይሄን ብለን ስናምን ነው መፍትሄውም የጋራ ነው፣ የአንድ አካል ብቻ ሊሆን አይችልም፣ የጋራችን ነው መሆን ያለበት የሚለው ሊያሳምንን የሚገባው። ስለዚህ በዚህ ከቀጠልን ምንም ጥርጥር የለኝም። Already በደንብ ታይቷል። አሁን በመፍረስ ሂደት ውስጥ ነው ያለው፣ በመለያየት ሂደት ውስጥ ነው ያለው፣ ከፍተኛ ቀውስ ውስጥ ነው ያለው፣ ጥልቅ የሆነ ቀውስ ውስጥ ነው ያለው። ስለዚህ የዚህች ሀገር ዕጣ ፈንታ ከመኖር ወደ አለመኖር እየተሸጋገረ፣ ይህን ተገንዝበን በአስቸኳይ ጉዳዩ ከዚህ በላይ ከቁጥጥራችን ውጭ ሊመለስ በማይችልበት ሁኔታ ከቁጥጥር ውጭ ከመሆኑ በፊት ቁጭ ብለን መነጋገር፣ መወያየት አለብን። አገሩን እናትርፈው በሚል ስሜት በፍጥነት መንቀሳቀስ መቻል አለብን። አለበለዚያ በሌሎች ሀገሮች ያየነው ሁኔታ እኛም ሀገር ይመጣል። ኢትዮጵያ ሊቢያ የማትሆንበት፣ ሶሪያ የማትሆንበት፣ የመን የማትሆንበት፣ ሶማሌ የማትሆንበት ምንም ምክንያት የለም። ብዙ አገሮች የታዩ ምልክቶች ኢትዮጵያ ውስጥ ከበቂ በላይ ታይተዋል። የመፍረስ፣ failed state የመሆን፣ failed state ከሆንን ቆይተናል። ጭራሽ stateless የመሆን፣ የመፍረስ አደጋ ኢትዮጵያ ውስጥ በደንብ ነው ያለው። ገና ወደፊት የሚጠበቅ ሳይሆን እየሆነ ያለ ነው፣ እያየነው ነው በአይናችን በብረቱ ካልካድን በስተቀር ያለውን reality። ስለዚህ ይቺ ሀገር በጣም እጅግ ከፍተኛ የሆነ አደጋ ውስጥ ናት። የህልውና አደጋ ውስጥ ናት። ስለዚህ አሁን ሌላ አማራጭ የለም። ይሄ የግል ጥላቻችንን፣ የግል ego ወደ ጎን ትተን፣ okay፣ የወደፊት ዕጣ ፈንታችን በጋራ ነው የሚወሰነው ብለን፣ አንድ ሀገር ነው ያለን፣ አብረን እስካለን ድረስ የፖለቲካ ችግራችንን በሰላማዊ መንገድ መፍታት አቅቶን በጠመንጃ ተላልቀን ማለቅ የለብንም። እየተላለቅን አገር ደግሞ ያለ ህዝብ ትርጉም እኮ የለውም ደጀኔ። ህዝብ ካለቀ፣ ከሞተ፣ አገር የሚረከበው ትውልድ በጦርነት ከሞተ፣ በረሃብ ከሞተ ለማን ነው የምንታገለው? ማን ነው ይሄን ሀገር የሚረከበው? ማን ነው ይሄን ሀገር የሚኖርበት? አገር እኮ ወንዝና ተራራ አይደለም፣ ህዝብ እኮ ነው አገር። አሁን ብርቅ የሆነብን እከሌ የሚባለውን ከተማ እከሌ የሚባለው አማጺ ተቆጣጠረ፣ እከሌ አስለቀቀ፣ በስንት የሰው ህይወት ያ እንደሚፈጸም ግን እንረሳዋለን። የድል ዜና፣ እከሌ የሚባለውን ቦታ ተቆጣጠርኩ የሚል ዜና ነው ትልቅ ጉዳይ ተደርጎ የሚታየው። በሺዎች ያን አካባቢ ለማስለቀቅ በሚደረግ ጦርነት የሚረግፈው የዜጎች ህይወት ግን ተረስቷል። ሰው ረክሷል። ሰው ነው ግን ትልቁ ነገር። ለሰው ስንል ነው መታገል ያለብን፣ መኖር ያለብን። ስለዚህ ይሄን ተገንዝበን ሁላችንም መረባረብ መቻል አለብን።